ሰላም ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ጌታ ይመስገን። ፕሮግራማችንን እንጀምራለን። የዛሬውን reaction ቪዲዮ ይዤላችሁ መጥቻለሁ። ዘማሪ አቤል ሻውል ይባላል። ከኔ ጋር ጥሩ ወዳጄ ነው። እስኪ የእሱ ቪዲዮ እያየን ጌታን እናከብራለን፣ እናመልካለን ማለት ነው። ቪዲዮን እንጀምረዋለን። ቪዲዮ ሲጀምር Light House ይላል። Light House ማቆ production ነው። አቤል ሻውል ከፓስተር ሚኪ ጋር ጀምሯል። አቤል ግን ያለበት ልብስ ቤት ነው ባልጠራጠር ይመስላል። Number 9 ነገር ምናምን ይመስላል። ልብስ ቤት ነገር ይመስላል። እንግዲህ የካሜራማኑ ስህተት ይሁን
እኔም አላውቅህም እግዚአብሔር ትልቅ ነህ። እኔማ አላውቅህም እግዚአብሔር ትልቅ ነህ። እኔም አላውቅህም እግዚአብሔር ትልቅ ነህ። እኔማ አላውቅህም እግዚአብሔር ትልቅ ነህ። አንተ ትልቅ
በጣም ደስ ይላል ድምፁ። አቤላ ብዙ ጊዜ worship ላይ ነው የማውቀውና መድረክ ላይ ምናምን ሲሰራ ገጥሞኛል፣ ሲያገለግለኝ ገጥሞኛል። ድምፁ ግን እንዲህ እንደሆነ ራሱ አላውቅም። በጣም ያምራል። በጣም አሪፍ ነገር አለው። እኔም አላውቅህም እግዚአብሔር ትልቅ ነህ ይላል። ልክ የእንትን የ90ዎቹ አካባቢ ያሉ መዝሙር ይመስላል። ደስ ይላል። ቃናው እንደዛ አይነት ነገር ነው። የዜማው አካሄድ
ትልቅ ነህ አንተ ትልቅ፣ ትንሽ ነው ብለህ ሰው የማትንቅ። አንተ ትልቅ ነህ አንተ ትልቅ፣ ትንሽ ነው ብለህ ሰው የማትንቅ። የለም ካንተ በላይ፣ የለም በምድር በሰማይ፣ የለም ትልቅ አምላክ ነህ። የለም እኔም ላክብር ላክብር፣ የለም ካንተ በላይ፣ የለም በምድር በሰማይ።
አቤላ ለውጡ በጣም ትልቅ ነው። Physically ተለውጧል፣ ድምፁ ተለውጧል። ለእኔ አሪፍ ሆኖልኛል። ማለት maturity ሲጨምር፣ እድሜም ሲጨምር፣ እኔ ድሮ ነው የማውቀውና አቤላ በጣም ተለዋውጠዋል እና ደስ ይላል። ግጥሙም ደስ ይላል፣ ዜማው ደስ ይላል። ባልሳሳት fifth ነው መሰለኝ መዝሙሩና fifth መዝሙሮች ደግሞ የራሳቸው power አላቸው፣ የራሳቸው ጉልበት አላቸው እና በጣም ይገርማል። ማለት ዜማ ላይ የራሳቸው ጉልበት አላቸው። ጆሮ ውስጥ የመግባት የመሰርሰር ብቃት አላቸው። እስኪ እንቀጥል።
የለም ትልቅ አምላክ ነው። የለም እኔም ላክብር ላክብር።
ሙዚቃዋ ደስ ትላለች። እስከ ሙዚቃው የዛ የ90ዎቹ አይነት ሙዚቃ ነው። እስከ ሙዚቃው ራሱ አይደለም ዜማው scale ኡ ጭምር nice።
ዳዊትን ከእረኝነት የጠራ ማስነሳት ልማድ ነው። ምስክር እኔም አለው። አቅም የሌለው የማይታመን በእውቀት በራሱ የክብር ዕቃ ወደ ካረከው ማምለክ ነው መልሱ። አቅም የሌለው
እኔ አላውቅም ማለት ትንሽ አሁንም ዳይሬክተሩ ላይ የምናገረው ነገር አለኝ። ለምንድን ልብስ ቤት መሆኑን መረጠው? ደህና ቦታ አጣህ ወይ ብዬ ጠይቀዋለሁ። በጣም አሪፍ አሪፍ ቦታ አለ፣ ሆቴል መምረጥ ይችላል፣ ልብስ ቤት ከሚሆን ማለት ነው። እኔ ስለማውቀው እንደሆነ እንጃ እንጂ ከኋላ አሻንጉሊቶች ምናምን ምናምን አሉ እና ያው ሁሌ appreciate ብቻ ከሚሆን ስህተትንም መናገር ጥሩ ነው። ምናልባት script ኡ ላይ ተጽፎ ካለ አሪፍ ደስ ይላል። ከሌለ ግን ልክ አይደለም።
የማይታመን በእውቀት በራሱ የክብር ዕቃ ወደ ካረከ ማምለክ ነው መልሱ። እኔም አላውቅህም እግዚአብሔር ትልቅ ነህ። እኔማ አላውቅህም እግዚአብሔር ትልቅ ነህ። እኔም አላውቅህም እግዚአብሔር ትልቅ ነህ። እኔማ አላውቅህም እግዚአብሔር ትልቅ ነህ። አንተ ትልቅ ነህ፣ አንተ ትልቅ፣ ትንሽ ነው ብለህ ሰው የማትንቅ፣ አንተ ትልቅ ነህ፣ አንተ ትልቅ።
ከእቺ ከ number 9 ኗ ውጪ ማለት ነው። Number 9 ኗን እንተዋት፣ ችግር የለም፣ በቃ minor ችግር ነው ብለን እንየው። ሌላ ግን መዝሙሩ ግን ገራሚ ነው፣ ሀሳቡም ማለት ነው። እግዚአብሔር ትልቅ ሆኖ ሳለ ማንንም አይንቅም። ለአንድ ለእኔ ልጁን እስከ መስጠት ድረስ የደረሰ ነው። አምላክ ሆኖ ሳለ ሰው መሆንን ያልተወ ነው፣ ያልናቀ ነው እና ሁላችንንም በክርስቶስ ኢየሱስ ያዳነን፣ በልጁ ያዳነን ነው እና ይህንን እያወሳ ይህን እየተናገረ የሚዘምር ዝማሬ ነው እና ደስ ይላል በጣም። አቤል ላይ እንቀጥል። ዳይሬክተሩ ላይ ግን አሁንም
ትንሽ ነው ብለህ ሰው የማትንቅ፣ የለም ካንተ በላይ፣ የለም በምድር በሰማይ፣ የለም ትልቅ አምላክ ነህ። የለም እኔም ላክብር ላክብር፣ የለም ካንተ በላይ።
እኔ አሪፍ መዝሙር ነው። More ደግሞ ለ worshiper ኦቻችን፣ worship መድረክ ላይ ለምትሰሩ ሰዎች fifth ነው። ከነ አመልካለው እጆቼን አንስቼ ከነ ሊሊ መዝሙር ጋር፣ ከአንዳንድ fifth መዝሙሮች ጋር የሚዘመር መዝሙር ነው እና ይመቻል። እና አቤል ላይ አሪፍ ስራ ሰጥተህናል።
በሰማይ የለም ትልቅ አምላክ ነህ። የለም እኔም ላክብር ላክብር፣ የለም ካንተ በላይ፣ የለም በምድር በሰማይ፣ የለም ትልቅ አምላክ ነው። የለም እኔም ላክብር ላክብር።
ባይሆን እዚህ ላይ የምለው ነገር አለኝ። Bible ማንበቡ አስፈላጊ ነው። Script ኡ ላይ Bible እያነበበ መዘመሩ አስፈላጊ ነው። ምናልባት ጠረጠርኩኝ የእግዚአብሔርን ትልቅነት ያለበትን part እያነበበ በሚል እንያዘው። አሁንም ጥያቄ ለዳይሬክተሩ። Okay፣ የሆነ ነገር ጽፏል መሬት ላይ።
ከዛ ወርውሮታል። እስኪ እንየው።
የሕይወት ምንጭ ነህ፣ ትክክል በምርጫህ፣ ምሪትን እሺ ያለ አልጠፋም፣ ከፍ ከፍ አለ። በተከበረው ሰረገላ ላይ አስቀምጠሃት፣ ለእኔም ለነፍሴም የድል ዝማሬ አዘመርካት። በተከበረው ሰረገላ ላይ አስቀምጠሃት፣ ለእኔም ለነፍሴም የድል ዝማሬ አዘመርካት። የለም ካንተ
እኔ እንዲህ አይነት waltz እወዳለሁ። በጣም ነው የሚመቸኝ እንዲህ አይነት waltz ደስ ይላል። ቆንጆ waltz ነው። ግን በቃ ቅድም የጻፈው ነገር ከዛ የወረወረው ነገር script ኡ ላይ የሌለ ነው። ዳይሬክተራችን ላይት ሃውስ አስበበት። አውቃለሁ challenge ያደርጋል ይሄ ጥያቄ፣ ግን የሆነ ነገር ልታሳየን ከሆነ ደስ ይለኛል የጻፈው ነገር ካለ። ካለበለዚያ ግን ከ script ውጪ ነው፣ ዝም ብሎ ነው፣ meaningless ነው። ክሊፕ እኮ ነው ይሄ ነገር። እና ከመዝሙሩ ጋር ችግር የለብኝም። አንደኛ መዝሙር ነው ከዜማው ጋር፣ ተቀባዩም እግዚአብሔር ነው። እንቀጥል እስኪ።
በላይ የለም በምድር በሰማይ የለም፣ ትልቅ አምላክ ነህ። የለም እኔም ላክብር ላክብር፣ የለም ካንተ በላይ የለም።
በጣም የምወደው የማከብረው ሙዚቀኛ ነው የሰራው ዴቭ ለሚ። በጣም በጣም ነው የምወደው። እኔ ዴቭ ለሚ ጋር ሳልሰራ አልሞትም እላለሁ ሁሌና ጓደኞቼ ያውቃሉ። በጣም የምወደው ሙዚቀኛ ነው ዴቭ ለሚ።
በምድር በሰማይ የለም፣ ትልቅ አምላክ ነው። የለም እኔም ላክብር ላክብር።
ሙዚቃው አለቀ፣ መዝሙሩ አለቀ። እኔ አሁን የሚያሳምነኝ ምን እንደሆነ ልንገራችሁ። ዳይሬክተሩ የጻፈው ሰው አቤል ላይ ያሳለፈው life አለ። ከዛ በኋላ እዛ ቦታ ላይ ገብቶ ልብሱን shopping አድርጎ የገዛውን ገዝቶ ግን የእግዚአብሔርን ትልቅነት ቆም ብሎ እያሰበ እየገዛ እየገበየ ቢዘምረው Number 9 መሆኑ ለእኔ ችግር አልነበረውም። ተግባባን። Number 9 መሆኑን አሁንም አልተቃወምኩም። ቅድም ተቃውሜ ነበር። ለምን number 9 ሆነ፣ ማነው ለምን ቡቲክ ውስጥ ሆነ ብዬ ነበረ። ግን አቤላ ልብስ ሊገዛ ሄዶ እግዚአብሔር ያከበረውን እግዚአብሔር የረዳውን እያስታወሰ የእግዚአብሔርን ትልቅነት በተደረገለት በትንሹ ነገር እያመሰገነ ቢሆን script ኡ ያሳምነኛል። ግን እንደዛ አይደለም አሁን ያየነው። አንድ ይሄንን በላኝ። ሁለተኛው ዳይሬክተራችን የላይት ሃውስ ዳይሬክተር፣ ሁለተኛው ነገር ደግሞ የሆነ የጻፈው ነገር ነበረ። እንዲህ አድርጎ በትካዜ የጻፈው ነገር ነበረ። ከዛ በኋላ አንስቶ የወረወረው ነገር ነበረ። የሆነ ማድረግ አትችልም ነበረ ማለት እግዚአብሔር ትልቅ ነው ብሎ ጽፎ ወረወረው የጻፈበትን መሆን አይችልም ነበር። Normally ሲደረግ sense የለውም፣ ውበት አይኖረውም። ከዛ አንጻር ነው። ከዛ ውጪ መዝሙሩ አንደኛ፣ መልእክቱ አንደኛ፣ የ worship መዝሙር ነው። እግዚአብሔር ትልቅ ነው እያልን በየጉባኤው መዘመር የምንችለው አይነት መዝሙር ነው። በጣም ደስ ይላል። ወድጄዋለሁ፣ በበኩሌ ወድጄዋለሁ። ተቀባዩ እግዚአብሔር ነው። እዚህ ላይ የሚጨምረው ምንድን ነው? የአቤላ ዩቲዩብ፣ ከአቤላ ዩቲዩብ ላይ ነው ይሄን ያወረድኩት። ቆንጆ ቪዲዮ ነው።
Description box ላይ አስቀምጥላችኋለሁ የአቤላን link፣ እየገባችሁ አቤላን አበረታቱት። በርታ፣ ካንተ ጋር ነን፣ በጸሎት በዚህ በዚህ እንረዳሃለን በሉት። Subscribe፣ like አድርጉለት። ይህንን ነው ዘማሪ የሚያበረታው። ከዚህ ውጪ ዘማሪን የሚያበረታ ነገር የለም፣ ወይም እንትን የሚያደርግለት የለም፣ ካጠገቡ የሚቆም የለም። በፊት ላይ እኔ ትዝ ይለኛል፣ ቅዱሳን church ውስጥ እንኳን እያገለገልን ስንንቀሳቀስ አንድ ሰው ጌታ አሳስቦኝ ነው፣ በጣም ትገርም አገልጋይ ነው ብሎ ያስበን የነበረ ዘመን ነበረ። አሁን ላይ ግን እንደዛ የሚያደርግ የለም። ለዘማሪ ሳይሆን ያው እናውቃለን ማለማ እንደሚሰጥ። ስለዚህ እባካችሁ በየቤተ ክርስቲያኑ ያሉትን ዘማሪዎቻችንን ደግፏቸው። ቆንጆ መዝሙር ይስሩልን። ሕዝብ የሚባረክበት ትልልቅ መዝሙሮች በየቤቱ እንዳለ አውቃለሁ። በየቤተ ክርስቲያኑ እንዳለ አውቃለሁ። በየሀገሩ እንዳለ አውቃለሁ። ያልወጡ best best ዘማሪዎች እንዳሉ አውቃለሁ። እናንተ ካልደገፏቸው እንዴት እንዴት ይውጡ? ይህንን እንደዛ አድርጉልን። ይህንንም channel subscribe፣ like አድርጉት። ወዳችኋለሁ። ተባረኩ።